የተለወሰ ነው። ላያቸውን ስታዩት ማርና ጣፋጭ የሚያምር ይመስላል። ነገር ግን ውስጣቸው ደግሞ መርዝ መርዝ የያዘ ነው። በቃ መርዝ ሰውን ሊገድል ሊያጠፋ የሚችል ነገር ነው ማለት ነው። እና እነዚህ አታላይ ሰዎች አላማቸው ሰውን ማታለል ስለሆነ ውስጣቸው በጣም የሚያምር የሚጣፍጥ ልዛ ያለው አንደበታቸው፣ ትህትናቸው በጣም የሚገርም ነው ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለ እናት YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንደ እግዚአብሔር ቅዱስ ፍቃድ በአዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት የአታላይ ሰዎች ባህሪ ምን ይመስላል፣ ወይስ ደግሞ የአታላይ ሰዎች ምልክት ምንድን ነው? ምን አይነት ነው የሚያሳዩን? አሁን በዚህ ባለንበት ወቅት ላይ በእውነት አታላይ ሰው እየበዛ፣ አጭበርባሪው እየበዛ፣ ውሸታሙ እየበዛ መምረጥ አቅቶን የትኛውን ከየትኛውን እንምረጥ ብለን ተወዛግበን ሰው በቃኝ እያልን ሰው በቃኝ፣ ከዚህ በኋላ ሰው መቅረብ በቃኝ፣ ሰው አያስፈልገኝም እንላለን እና በዚህ ጉዳይ ሀሳብ አስተያየታችሁን እንድጽፉና በዚህ ጉዳይ እንድንወያይበት ነው ይዤ የመጣሁት ማለት ነው። ዛሬ በዚህ ርዕስ እናወራለን፣ እንወያያለን። እኔ ጋር አብራችሁን ቆዩ። ሲጀምሩ ቪዲዮን like ማድረግ እንዳትረሱ። Like አድርጋችሁ ሀሳብ አስተያየታችሁን ስጡ። ሀሳብ አስተያየት እቀበላለሁ ማለት ነው። እና ምንድነው ዛሬ አታላይ ሰዎች ምልክት ምን ይመስላል፣ ወይ ደግሞ ውሸታም አጭበርባሪ ሰዎች ምልክታቸው ምንድን ነው? እንዴት እናውቃቸዋለን? ይሄ በማር የተለወሰ አንደበታቸውን እንዴት ነው ማወቅ የምንችለው ሳንጎዳ? ከተጎዳን በኋላ already ተጎድተናል፣ አንዴ መመለስ አንችልም። ግን ሳንጎዳ እዛ ደረጃ ላይ ሳንደርስ እንዴት ነው ይሄን ማወቅ የምንችለው? ከእነዚህ ሰዎች እንዴት እንጠበቅ? በነገራችን ላይ እነዚህ ሰዎች የምታውቋቸው በጣም በቀላሉ ማወቅ የሚቻለው ራስ ወዳድ ናቸው። እኔ እኔ ነገር ነው የሚያበዙት። እኔ ስለሆነ ሂደታቸው ሁሉ እኔ እኔ፣ እነሱ በወሰኑላችሁ፣ እነሱ ባሏችሁ መንገድ፣ በእነሱ መንገድ ነው እንድትሄዱ የሚፈልጉት። በራሳችሁ እንድትቆሙ እንኳን አይፈልጉም። በራሳችሁ እንኳን እንድትመሩ አይፈቅዱላችሁም። የሚፈልጉት ይሄ በማር የተለወሰው አንደበታቸውን ነስልሰው ገብተው በእነሱ ስር አድርገው ከዛ እንደፈለጉን ሊረግጡ፣ እንደፈለጉን ሊያዙን፣ እንደፈለጉን ሊያደርጉን የሚፈልጉት በይሄ በላይ በተለወሰው አንደበታቸው ነው ማለት ነው። ትህትና አላቸው። እንግዲህ አንዳንድ ሰዎች ስታውቋቸው የመጀመሪያ ጊዜ በጣም ትህትናቸው በጣም ነው የሚገርመው። በስመ አብ፣ እኔ እኮ በእውነት በህይወት ዘመኔ እንደዚህ አይነት ሰው አይቼ አላውቅም። በጣም ትህትናው፣ ትዕግስቱ ምናምን እንላለን ገና ሳምንት እንኳን ሳይሆነን ማለት ነው። ከዛ እየቆየ ግን ይሄ ባህሪ እየተገለጠ እየተገለጠ ይሄዳል ማለት ነው። ሐዋርያው ጳውሎስ የተከደነ የተሰወረ የለም እንዳለ ሁሉ ተሰውሮ የሚቀር ነገር የለም። ተሰውሮ የሚቀር ነገር የለም፣ ይገለጣል ማለት ነው። እና ወደ ርዕሴ ስመለስ እንግዲህ አታላይ ሰዎች የምንላቸው የመጀመሪያ ባህሪ የምናይባቸው እንግዲህ እነዚህ አታላይ ሰዎች የምንላቸው የሚያሳዩት ባህሪ የመጀመሪያው ምንድን ነው? እንደ ተበዳይ ይሆናሉ። እንደ ተበዳይ ይሆናሉ ማለት ምንድን ነው? ሰው እንደበደላቸው፣ እንደጎዳቸው፣ በቃ በጣም እንደተጎሳቆሉ፣ እንደተጎዱ ሆነው አለሳልሰው ነው እኛ ጋር የሚቀርቡት። ወይም እሱ እኮ ምስኪን፣ በጣም ምስኪን ነው፣ በጣም በሰዎች ተጎድቷል፣ በሰዎች ተገፍቷል፣ ወይ ደግሞ በሰዎች ተገፍታለች፣ ተረግጣለች። ስለዚህ ይሄ ሰው እንዳይጎዳ ብለን ምንችለውን ሁሉ እንጠነቀቅለታለን ማለት ነው። ስለተጎዳ ብቻ ሳይሆን በነገራችን ላይ ሰው ተጎዳም አልተጎዳም ግን ሰውን ላለመጉዳት ጥንቃቄ ማድረግ አለብን። አብሶ በንግግር፣ ንግግር በጣም ሰባሪ፣ ውስጥን አጥንትን ሰብሮ የሚገባው ንግግር ነው እና ሰው ስንናገር ንግግራችን ብናሳምር፣ ንግግራችን ብናስተካክል መልካም ነው ብዬ አስባለሁ። እና ሰው ስለተጎዳ ብቻ ሳይሆን ሳይጎዳም ላለመጉዳት፣ ያን ሰው ላለመጉዳት ብንችል ማንንም ባንጎዳ፣ ማንንም ሰው ለመጉዳት ባንጥር፣ ሆን።
ብለን ላይሆን ይችላል። አንዳንዴ ሆን ብለን ሳይሆን በንግግራችን ኃይለ ቃል ልንናገር እንችላለን። ግን ያን ኃይለ ቃል ደግሞ አስበንበት ብንናገር መልካም ነው ብዬ አስባለሁ። እና እነዚህ አስመሳይ ሰዎች ምንድን ነው ራሳቸውን የሚያዩት እንደ ተበዳይ ይሆናሉ። በቃ እንደተጎዳ እንደተበደለ ሰው፣ ማንም ሰው እንደሌለው፣ ማንም ፈላጊ እንደሌለው ይሆናሉ። ምክንያቱም እነሱ አላማቸው ያን ቃላት ተጠቅመው ያን መጎዳታቸው መሰበራቸውን በሰዎች ብዙ ነገር መድረሰባቸውን የደረሰባቸውን ነገር ያን ተናግረው ነው ወደ ውስጣችን ወደ ልባችን ከፍተን የልባችን በር ከፍተን በልባችን ልናኖራቸው በልባችን ልናስቀምጣቸው ሀሳባቸውን ልንረዳቸው ልንሰማቸው ልናዳምጣቸው የምንችለው ያን ሲሆን ነው ማለት ነው። እና ለዛም ነው ይሄን ቃላት የሚጠቀሙት፣ እንደተጎዱ እንደተበደሉ የሚያስመስሉት ለዛም ጭምር ነው ማለት ነው። ስለዚህ አሁን እኛም ማድረግ ያለብን ምንድን ነው? ሰው ሊጎዳ ይችላል፣ አይጎዳም አይደለም። ግን አስመሳይ ማንነቱን ካወቀን ያ አስመሳይ ሰው አስመሳይ ስለሆነ ለምንም አይጠቅምም። የሰው ልጅ ጠቃሚና ወሳኝ ነገር ነው። ግን በራሱ ራሱን ካረከሰው ራሱን እዛ ለማታለል ለማጭበርበር ከሞከረ የረከሰ ስለሆነ ከእንደዚህ አይነት ሰዎች ላይ መጠበቅ ግድ ይለናል ማለት ነው። ያው ማስተዋል ግድ ይለናል። እና ይሄ ማንነታቸው መጀመሪያ ላይ ላናቀው እንችላለን። መጀመሪያ ላይ ላናቀው እንችላለን። ግን የምናውቀው ምንድን ነው? በሂደት ነው። በሂደት ሲባል የሰው ልጅ ተበድያለሁ፣ ተጎድቻለሁ ስለተባለ ብቻ የልባችን በር ከፍተን እንደፈለጉ እንዲያዙን እንደፈለጉ እንዲጫወቱብን መፍቀድ መቻል የለብንም። ስለዚህ ሂደታችን አረማመዳችን ማስተካከል፣ ከሰው ጋር ያለንን አኗኗር ገደብ ሊበጅለት ይገባል። ገደብ ሊኖረው ይገባል። አንዳንዴ ያወኩሽ ናኩሽ አይነት ነገር የሚበዛው በዚህ ምክንያት ነው ብዬ አስባለሁ። እና ሌላው ምንድን ነው? በዝምታ ሊቀጡን ይፈልጋሉ። ዝም የሆነ አንዳንድ ሰዎች ምንድን ነው በዝምታ ይቆጣሉ ማለት ነው። በዝምታ ይቆጣሉ ማለት ነው። ምን ማለት ነው? የሆነ ሰዓት ላይ በጣም ተዋውቃቸዋቸው ጠዋት ማታ ሰላምታ አሰጣጣቸው፣ ጠዋት ማታ ደህና አደርሽ፣ ደህና ዋልሽ፣ እንዴት ናችሁ አጠያየቃቸው ሁላ። ከዛም በኋላ ግን ካጠገባቸው የሉም ማለት ነው። ምክንያቱም ያ አስመሳይ ማንነታቸው እኛ ውስጥ እኛ ጋር ያገኙት ግብረ መልስ እነሱ እንደሚፈልጉት እነሱ በሚፈልጉት መንገድ ስላልሆንላቸው ምንድነው በዝምታ ሊቆጡን ይፈልጋሉ። በዝምታ ማለት ነው። እንግዲህ አብዛኛው ኢትዮጵያ ያሉ ሰዎች አይታችሁ ከሆነ የሆነ ነገር ሲፈልጉ ምንድነው የሚያደርጉት? በተደጋጋሚ ነው የሚደውሉት። በተደጋጋሚ ጠዋት ማታ ነው የሚያወራቸው። ከዛ ግን ቀስ ብለው ደግሞ ሌላ ነገራቸውን ይዘው ይመጣሉ ማለት ነው። እንግዲህ ኢትዮጵያ ያልኩት የአብዛኛው እንደዛ ስለሆነ እዛ ያለው እንደዛ ስለሆነ በዚህ እንኳን በስደት ያለው ለነገር ወይ ለሆነ ነገር ካልሆነ ያን ያህል ብዙ እንትን የሚለው ነገር የለም ብዬ ስላሰብኩኝ ነው ኢትዮጵያ የምላችሁ ማለት ነው። እንግዲህ ኢትዮጵያ ያላችሁ ደግሞ ይቅር በሉኝ። እንግዲህ ካየሁትና ከምሰማው ነገር ተነስቼ ነው ይሄን የምለው ማለት ነው። እና ከኛ የሚያገኙት ነገር ሲያጡ ከኛ ያለንን ግብረ መልስ ሲያውቁ በዝምታቸው ሊቆጡን፣ በዝምታቸው ሊያኮርፉን፣ በዝምታቸው ሊቀጡን ይፈልጋሉ ማለት ነው። ግን እኛ ደግሞ እንጠቀማለን እንጂ አንቀጣም ማለት ነው። እንግዲህ ሰምታችኋል። ሌላው ምንድን ነው? ድክመትህን አንተን ለማጥቃት ይጠቀሙብሃል ወይም አንቺን ለማጥቃት ይጠቀሙብሻል ማለት ነው። ድክመታችን እንደዚህ አታላይ ሰዎች ምንድን ነው መጀመሪያ እንደነገርኳችሁ ተለሳልሰው ነው የሚቀርቡት። እንግዲህ በማር የተለወሰ መርዛቸውን በጣም ተለሳልሰው እንደ ቅቤ አምረው ተውበው በጣም ለስልሰው ነው የሚቀርቡን ማለት ነው። በጣም ለስልሰው ነው የሚቀርቡን። ያ የሚሆነው ደግሞ የእኛን ድክመት ለማወቅ ነው። እኛ ደካማ ጎናችንን ለማወቅ ነው ማለት ነው። እንግዲህ ይሄ ደካማ ጎናችን ምንድን ነው ብለው መጀመሪያ ያጠኑናል፣ ያጠኑናል፣ ያጠኑናል። የሚፈልጉት ሲያጡ ግን ያ ደካማ ጎናችንን ወግተውን ሰብረውን ይሄዳሉ ማለት ነው። ስለዚህ ምንም ይሁን ምን ደካማ ሰው እንዲወቅሳችሁ፣ እንዲነቅሳችሁ፣ እንዲሰብራችሁ አትፍቀዱ። ይሄ ደካማ ጎናችሁ ብችል እኛ አስተውለነው አይተነው ለማስተካከል እንሞክር። ካልሆነ ግን ለራሳችን እንያዘው። ለሰዎች ስለቀረበ በጣም ስለተቀራረበን የልቤ ሰው ስለሆነ ወይ ደግሞ እንዴት ለስልሶ ስለቀረበኝ ብለን እንዳንሸወድ፣ አደራ እንዳንሸወድ። ይህን የምለው ስለ ጥሩ ሰዎች አይደለም፣ በነገራችን ላይ አጠቃላይ እንዳትረዱት ብዬ ስላሰብኩኝ ነው። ስለ አስመሳይ ሰዎች ነው እያወራን ያለ ነው። ስለ አስመሳይ ሰዎች ነው እየተነጋገርን ያለ ነው። ስለዚህ እነዚህ አስመሳይ ሰዎች ደግሞ የሚታወቁት በሂደት ነው። መጀመሪያ ላይ ላናውቃቸው እንችላለን እና በደካማ ጎናችን እንዲጠቀሙብን አንፍቀድላቸው ብዬ አስባለሁ። ብዙ ሰው እንግዲህ ካያችሁት በጣም ያጠቃን የሚወጋን ከጀርባችን በደካማ ጎናችን ገብቶ ነው። አንተ እኮ እንደዚህ ነህ፣ አንተ እኮ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ አንተ እንደዛ ነህ የሚባለው ይሄ ራሳችን ፈቅደን ወደን በነገርናቸው ነገር የኔ ደካማ ጎኔ ይሄ ነው፣ ይሄን እኮ አልችልም፣ ይሄን እኮ አይሆንልኝም በምንላቸው ነገር ላይ ነው ተነስተው እነሱም ሊሰብሩን፣ ሊወጉን፣ ከጀርባችን ሊጥሉን የሚፈልጉት ማለት ነው። ስለዚህ ይሄን ነገራችንን እናስተካክል ብዬ አስባለሁ። ተወዳጆች ግን like እያደረጋችሁ ያው ሀሳብ አስተያየታችሁን ስጡ፣ ጣል ጣል አድርጉ። አታላይ ሰዎች ባህሪ ምን ይመስላል ወይስ ምልክታቸው ምንድን ነው በሚል ነው እየተወያየን ያለ ነው። ሌላው ደግሞ ምንድን ነው? ቀልደኞችና ሁልጊዜ ለክርክር የተዘጋጁ ናቸው። አስባችሁታል? በጣም ቀልደኞች ናቸው። ሁልጊዜ ደግሞ ለክርክር የተዘጋጁ ናቸው። የሆነ ነገር ስታመጡ በክርክር የሚችላቸው ሰው የለም። በእውነት እውነት ይሄ የኔ እውነት ነው፣ ይሄ የኔ እውነት ስለሆነ ይሄ የኔ ነጭ እውነት ነው እና ይሄን የምቀይረው ነገር የለም፣ ይሄ እንደዚህ ነው እያላችኋቸው እነሱ ደግሞ የሚፈልጉት በእነሱ መንገድ ስለሆነ no ይሄ ነው ይላቸዋል። እንግዲህ ወተት ነጭ ነው እየተባለ ጥቁር ነው ላለ ሰው ክርክር ስለማያስፈልገው እሺ ይሁንልህ ወይ እሺ ይሁንልሽ ብሎ ከማለፍ ውጪ ሌላ አማራጭ የለም ብዬ አስባለሁ። እንግዲህ እንደኔ ነው ማለት ነው። ምንድነው ከእነዚህ ሰዎች ጋር ሌላ ሰጣ ወጣ ሰጣ ገባ ውስጥ ከመግባት ውጭ ሌላ የሚቀይረው ነገር የለም ብዬ አስባለሁ። እንግዲህ ወተት ነጭ ነው እያላችሁት አንድ ሰው no ጥቁር ነው ካላችሁ እሺ ይሁንልህ ከማለት ውጭ በግድ ልታሳምኑት አትችሉም። እነዚህ ሰዎች ደግሞ ተዘጋጅተው ለክርክር ተዘጋጅተው ራሳቸውን አዘጋጅተው ስለሚመጡ አስመሳይ ማንነታቸው እንዲታወቅ እንዲነቃ ሀቀኛ ሰው እና ልባምና ብልህ ሰው መስለው ስለሆነ የሚቀርቡት ይህን ነገራቸውን ስታዩ አትከራከሩ፣ ተዋቸው፣ ለፏቸው፣ ይሁንልህ ይሁንልሽ ብላችሁ ለፏቸው። ሌላው ነገር ምንድን ነው? ቀልደኞች ናቸው። እንግዲህ በቀልድ ነው ወደ ልባችን የሚገቡት፣ በቀልድ በማሳሳቅ። አንዳንድ ሰዎች አይታችሁ ከሆነ የሚያወሩት serious የሆነ ነገር ነው። ቀልድ አይችሉም፣ ግን ደግሞ አጠገባቸው ብዙ ሰው የለም እንደምታዩት ማለት ነው። እንግዲህ በዚህ በዩቲዩብ ማየት ትችላላችሁ። እና በጣም አስቂኝ ቀልደኛ ሰው ጋ ነው ብዙ ሰው የሚሄደው ማለት ነው። እንግዲህ አስመሳይ ሰዎች ደግሞ ቀልድም ቁም ነገርም ሁሉንም ይችሉበታል። ያው እውነተኛ ሰዎች ደግሞ የሚቀልድም የለም ከእውነተኛ ሰው የሚቀልድ የለም ሳይሆን አብዛኛው እውነተኛ የሆኑ ሰዎች ህይወታቸው ሙሉ serious ነው፣ ንግግራቸውም serious እና ቁም ነገር የሆነ ነገር ነው ማለት ነው። ግን በዛ መሀል ቀልድ አያስፈልግም ሳይሆን የቀልዱ አይነት ይለያል። እንደገና ደግሞ ይሄ አስመሳይ የሚባሉ ሰዎች ነው ሁሉንም የተካኑ ማለት ነው። እነዚህ አስመሳይ ሰዎች ሁሉንም የተካኑ ሁሉም የተሰጣቸው ስለሆነ የተሰጣቸው ስላችሁ የተሰጣቸው ከዲያብሎስ የተሰጣቸው ግብር እንጂ ከጌታ ከእግዚአብሔር የተሰጣቸው ነገር ሆኖ አይደለም። የተሰጣቸው ስል ያው ከእግዚአብሔር ብዙ ነገራችን የተሰጠን ባሪያው በአምሳሉ ተፈጥረን የተሰጠን ከሱ ስለሆነ ማለት ነው። ግን ደግሞ እኛ በውርደትና ባመጣነው በኃጢአታችን ከዲያብሎስ የወረስነው የወሰድነው ብዙ ነገር ስላለ እንግዲህ ማስመሰልን፣ ማዋሸትን፣ መስረቅን፣ መዝረፍን ይሄ ከእግዚአብሔር የተሰጠን ሆኖ ሳይሆን ከዲያብሎስ የተወረሰ ነገር ነው ማለት ነው።
ሰዎች በጣም ቀልደኛ ናቸው። በቀልድ የሚችላቸው ሰው የለም። ተከታያቸው በጣም ብዙ ነው። ምክንያቱም የሚያንጨበጭብላቸው፣ የሚያጨበጭብላቸው አለው አለው የሚላቸው በጣም ብዙ ነው። እንግዲህ የሚያሸረግድላቸውም ብዙ ነው ማለት ነው። አብዛኛው ሰው እንግዲህ እንደምታዩት ወይ በጣም ሀብታም ከሆነ ወይ ባለስልጣን ከሆነ ወይ የሆነች ትንሽ ከፍ ያለ ነገር ካያችሁ ካለው ወይም ካያችሁ ማለት ነው እንግዲህ አንጨብጫቢው በጣም ይበዛል ማለት ነው። በጣም ነው የሚበዛው አንጨብጫቢው። እንዲያውም የሆነ ታሪክ እየሰማሁኝ ነበረ። አንድ አባት
ምናምን ስለሆነ
ህዝቡን ሰብስቦ ባለሀብት ስለሆነ ህዝቡን ሰብስቦ ያሰራል ማለት ነው።
በዚህ ምድር ላይ ደግሞ
ከዛ እያሰራ ሁሉም በተለያየ ሰዓት ይመጣሉ። ደሞዛቸው ግን አንድ አይነት ነው ማለት ነው።
እና ሁላችሁም
ደሞዛቸው አንድ አይነት ሆኖ ግን ሁሉም በተለያየ ሰዓት ይመጣሉ። በተለያየ ሰዓት ማለት ነው። አንዱ 7 ሰዓት ጠዋት 1 ሰዓት ማለትም በኢትዮጵያ ጠዋት 1 ሰዓት ገብቶ ሁለተኛው ደግሞ 7 ሰዓት ላይ ይገባል። ከዛ ሶስተኛው ደግሞ 9 ሰዓት ይገባል። አራተኛው ደግሞ 11 ሰዓት ይገባል ማለት ነው። ከዛ ለእነሱም ግን እኩል 100 ብር ነው የሚከፈላቸው። እና ጠዋት የገባው ምን አለ፣ ለምንድን ነው እነሱ ሳይሰሩ 7 ሰዓት እኔ 11 ሰዓት ከጠዋት ጀምሮ እስከ 11 ሰዓት ሰርቼ ይሄ 11 ሰዓት የመጣው እንደገና ደግሞ 9 ሰዓት የመጣው 7 ሰዓት የመጣው ለምንድን ነው ከኔ እኩል የሚከፈላቸው ብሎ አለ። እና ብሎ ይህን ሲቃወምና ይህን ክርክር ሲያነሳ ምን አሉት አንጨብጫቢዎቹ ደግሞ ተቀብለው አንተ ምን አገባ፣ አንተ ስራህን ለምን አትሰራም? አንጨብጫቢ የምላችሁ እነሱ አሉም አላሉም መልስ ሰጡም አልሰጡም፣ ግን የሚከፍለው ማን ነው? ባለጌታው ነው አይደለ? ስለዚህ እነሱ አሉም አላሉም የሚከፍለው ባለጌታው ነው። ያ ደግሞ ጠዋት እኔ ገብቼ ከኔ እኩል ለምን ይከፈላቸዋል የሚለው እንግዲህ የቅናት መንፈስ ነው። እንግዲህ እነሱ ከሰጣቸው ጋር ዘነላቸው ቢወስዱት ምንድን ነው ችግሩ? እና እነዚህ አጨብጫቢዎቹም ያ ተቃዋሚውም ምንድን ነው ያተረፉት? ምላሳቸውን፣ አፋቸውን፣ ንግግራቸውን ነው ያተረፉት እንጂ ከዛ ሰው የቀነሱበት ነገር የለም። ምክንያቱም የሚከፍለው ባለቤቱ ነው ማለት ነው። ይህን የምላችሁ ለምን መሰላችሁ? አሁን እንደምታዩት ትንሽ ስልጣን ካለው የሆነ ባለሀብት ነው ከተባለ ትንሽ ከፍ ያለ ነገር ከነሱ ትንሽ ከፍ ያለ መስሎ የታያቸውን ሰው በጣም ነው የሚያጨበጭቡለት። እከሌን አትንኩብኝ የሚል ሰው አጋጥሞኝ ያውቃል። እከሌን አትንኩብኝ፣ እከሌንማ እንዳትነኩብኝ። በዚህ እንኳን በዚች በትንሿ እንኳን የምናየው በጣም ብዙ ነገር ነው። ብቻ እግዚአብሔር ወደ ቀልባችን ይመልሰን፣ ልቦና ይስጠን ብዬ ነው የማስበው በእውነት ማለት ነው። እና እነዚህ አስመሳይ ሰዎች ምንድን ነው በጣም በቀረብናቸው ቁጥር ስሜታቸውን ወደኛ ያስተላልፉብናል ማለት ነው። ወደኛ ያስተጋቡታል። የእነሱን ስሜት ወደኛ ነው ማስተጋባት የሚፈልጉት። ሀሳባቸውን እነሱ የሚያደርጉትን ነገር ወደኛ እያስተጋቡ ነው የሚሄዱት ማለት ነው። ከዛኛ የምንኖር ሰው ምንድን ነው የእነሱን ባህሪ ወደኛ ይጋባብናል ማለት ነው። እንግዲህ አብራችሁ የምትኖሩትን ሰው ካያችሁ አብራችሁ በኖራችሁ ቁጥር ንግግሩ አማርኛውን ራሱ ቃል የቃላት እንትን እንኳን ከዛ ሰው ትወስዳላችሁ። ግን ፈልጋችሁት አይደለም። በነገራችን ላይ ፈልጋችሁት ሆን ብላችሁ ሳይሆን በቃ ሳታውቁት የዛን ሰው ባህሪ ከእናንተ ላይ ታገኙታላችሁ ማለት ነው። ስለዚህ እነዛ አስመሳይ ሰዎች ደግሞ ትልቁ ዓላማቸው እኛን ወደ እነሱ ስቦ እነሱ በሚፈልጉት ልክ እነሱ በሚፈልጉት ነገር መክተት ስለሆነ ይሄ ባህሪያቸውን ሊያስተጋቡብን ይፈልጋሉ፣ ያስተጋቡብናልም ማለት ነው። ስለዚህ ጠንቀቅ ብለን መሄድ አለብን። ጠንቀቅ ብለን ከእነዚህ አስመሳይ ሰዎች መራቅ መቻል አለብን ብዬ አስባለሁ። በእውነት እግዚአብሔር ከአስመሳይ ሰዎች ይጠብቀን። በስንት በአስመሳይ ሰዎች ተጎድተናል፣ ተሰብረናል፣ አልቅሰናል፣ አዝነናል። ግን ደግሞ ተነስተናል። ያው የማይተው የማይጥል እግዚአብሔር ስላለ አንስቶናል። ግን እግዚአብሔር ስላለ ብሰበርም እነሳለሁ ብወድቅም እነሳለሁ እያለን ልባችንን እንዲሰብሩን እንዲያደሙን አንፍቀድላቸው ብዬ አስባለሁ። መጠንቀቁ አይከፋም። መጠንቀቁ ከአስመሳይ ሰዎች መራቁ ትርፍ ነው እንጂ ኪሳራ የለውም። የራሳችን እናድናለን ማለት ነው። እና ሌላው ደግሞ ምንድን ነው? ከእናንተ የሚፈልጉትን እስኪያገኙ ድረስ አያርፉም። አዎ፣ አስመሳይ ሰዎች እንግዲህ የሚያስመስሉት ትልቁ ዓላማቸው የራሳቸውን ጥቅም ለማስቀደም ነው። እና ስለዚህ ምንድነው እነሱ ከኛ የሚፈልጉትን ነገር እስኪያገኙ ድረስ አያርፉም። በዚህም በዛም ብለው በቦሌም በባሌም ብለው ሊያሳምኑን የኛ የሆነን ነገር ለመውሰድም የሚፈልጉ ሰዎች አሉ። ስለዚህ በላይ በታች ብሎ እትት የሚላችሁን ሰው ከዛሬ ጀምሮ መንቃት መቻል አለባችሁ። እውነቴን ነው የምላችሁ፣ እመኑኝ። ምንም ብሏችሁ የማያውቅ ሰው፣ ምንም በቃ ደህና ዋላችሁ እንኳን ብሏችሁ የማያውቅ ሰው ከመሬት ተነስቶ የሆነ ሰዓት ላይ እንደዚህ ቢላችሁ ለምን እንደዚህ እንደሚሆን ነቅታችሁ መጠበቅ መቻል አለባችሁ። እንግዲህ ብዙ ሰዎችን አይታችሁ ከሆነ ከሀገር ቤት እያለን ደህና ዋላችሁ ምናምን ብለው የማያውቁት ግን አሁን በፌስቡክ በተለያየ በ social media ፈልገው አንቺ እንዴት ነሽ፣ ጠፋሽ እኮ አለሽ ወይ ምናምን ብለው የሚጠይቁን ሰዎችን እያየን ነው። በጣም ብዙ ናቸው ደግሞ ማለት ነው። እና ከነዚህ ሰዎች ላይ መጠበቅ መቻል አለብን ብዬ አስባለሁ። በእውነት እንዲህ አይነት ሰዎች ሲገጥመን ከነዚህ ሰዎች ላይ መጠበቅ መቻል አለብን። ጥንቃቄ መውሰድ መቻል አለብን። እንግዲህ በእውነት ግን ልቦና ይስጣቸው። እንደዚህ አይነት ሰዎች በጣም ከባድ ናቸው። ግን ደግሞ እንግዲህ እግዚአብሔር ልቦና ይስጣቸው። ምን ማድረግ ይቻላል? እና ሌላው ደግሞ ምንድን ነው? ሌላው ነገር ምንድን ነው? እራሳችን እንድንጠራጠር ያበረታቱናል ወይም ያደርጉናል ማለት ነው። ራሳችን እንድንጠራጠረው እኔ እንደዚህ ሰው ነኝ እንዴ? በክርክራቸው፣ በሀሳባቸው፣ በሚያመጡት ነገር እኛን ማወክ ስለሆነ፣ እኛን ማወዛገብ ስለሆነ የእነሱ ስራ ምን ያደርጋሉ? ራሳችን እንድንጠራጠር እኔ ምን አይነት ሰው ነኝ? ምንድን ነው የሚሉት? የሆነ ሰዓት ላይ አንተ እንደዚህ አይነት ሰው ነህ እንዴ? እኔ እንደዚህ አይነት ሰው አትመስለኝም የሚል ሰው አጋጥሟቸው አያውቅም? እኔ እንደዚህ አይነት ሰው መሆን እንደዚህ አይነት ሰው አትመስለኝም ነበር ወይም እንደዚህ አይነት ሰው አትመስለኝም አላወኩም ነበር የሚሉ ሰዎች አሉ። እና ራሳችንን እንድንጠራጠረው ራሳችን እንድንወዛገብ የሚያደርጉን ሰዎች አሉ። ከነዚህ ከአስመሳይ ሰዎችን መራቅ መቻል አለብን ብዬ አስባለሁ። በእውነት እነዚህ አስመሳይ ሰዎች እግዚአብሔር አምላክ ልቦና አይስጣቸው። ትንሽ ከበድ ይላል። በነገራችን ላይ እንደዚህ አይነት ሰዎች ጋር መግባባት ትንሽ ነው የሚከብደው እና ትንሽም ሳይሆን በጣም ነው ይሄ ከባድ ነገር ነው እነዚህ ሰዎች ጋር ተግባብቶ መኖር። ግን እነዚህ ሰዎች በቻልነው መጠን መራቅ መቻል አለብን። ምክንያቱም እኛ የእናት የአባት ዕዳ የለብንም። ስለዚህ እነዚህ ሰዎች ጋር ዝም ብለን ጊዜያችንን የምናቃጥልበት ራሳችን መስዋዕት የምናደርግበት ምንም አይነት ምክንያት የለብንም። የራሳችን የሆነ ዓላማ አለን፣ ሀሳብ አለን፣ የራሳችን የሆነ እቅድ አለን፣ የራሳችን የሆነ ኑሮ የሚያሳስበን ብዙ ነገር አለ። ስለዚህ እነዚህ አስመሳይ ሰዎች ላይ እንትን ብለን ዛሬ ምን ያመጡብኝ ነገ ምን ያመጡብኝ እያለን በስጋት እና በሰቀቃን እንዳንኖር እነዚህ ሰዎች መራቅ መቻል አለብን። ለሕይወታችን መጡም ቀሩም ምንም አይጠቅሙም። ስለዚህ ከእነዚህ ሰዎች እንጠበቅ እላለሁኝ። እንግዲህ ስላስመሳይ ሰዎች ይሄን ካልኳችሁ ታላላቅ ሰዎች ምርጥ አባባል ብያችሁ ከዛ ሀሳቤን እቆጫለሁ ማለት ነው። ሰው የሚመራው አንድም በፊደል፣ አንድም በመከራ፣ አንድም በአስዋር ሀ ብሎ እንደ አስዋርዋ ብሎ። እውነት ርቀትን በባዶ መራመድ ይቻላል። እውነት ርቀትን በባዶ መራመድ ይቻላል። ውሸት ግን ሁልጊዜ አምሮና ደርቆ መልበስ ይፈልጋል። የውሸት ጓደኛና ጥላ ሁለቱም አንድ ናቸው። የሚገርም ነው። የውሸት ጓደኛና ጥላ ሁለቱም አንድ ናቸው። ጥላ ማለት ይሄ ስንሄድ የሆነ ፀሐይ ከኋላችን የሚያሳየን ጥላ የለም እንደሱ ማለት ነው። እንግዲህ ብትሄዱ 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 ጥላችሁን አሁን ልደርሱበት አትችሉም አይደለ? ስለዚህ ይሄ አስመሳይ ሰው፣ አስመሳይ ጓደኛችን፣ የውሸት ጓደኛችንም ይሄ እንደዚህ ነው እና በህይወታችን ብዙ እንማርበታለን ብዬ አስባለሁ። እንግዲህ ሁለቱም የሚቆሙት ፀሐይ እስካለች ድረስ ነው። የሚገርም ነው በእውነት የሚገርመው፣ ሁለቱም የሚቆሙት ፀሐይ እስካለች ነው። እንግዲህ ፀሐይ የተባለው የሰው ልጅ እንግዲህ የውሸት ጓደኛችን የምንለው ሰው ማለት ነው። የሆነ ብርሃን ከኛ የሆነ ነገር እኛ በህመም ሆነ በእኛ በሆነ ነገር ላይ ስንወድቅ ያ ጓደኛ የምንለው ሰው ከጎናችን የለም፣ እኛ ጋር የለም ማለት ነው። ብን ብሎ ጠፍቷል ማለት ነው። እስካሁን እግዚአብሔር ይመስገን በህይወቴ ብን ብሎ የጠፉ ብዙ ሰዎች አሉ፣ ግን ይመቻቸው። ሌላ ምንድነው? እምነት ባላዩት ነገር ማመን ሲሆን ሽልማቱ ያመኑትን ነገር ማየት ነው። ማለም የፈጠራ መነሻ ነው። የምትፈልገውን ታለማለህ፣ ያለማከውንም ትመኛለህ፣ በመጨረሻም የተመኘኸውን ትፈጥራለህ ይላል። ለመጀመሪያ ስኬታማ መሆን አይጠበቅብህም። ነገር ግን ስኬታማ ለመሆን መጀመር አለብህ። ካልጀመርን ስኬት ከየት ይመጣል? ስለዚህ ዛሬውኑ መጀመር የምንፈልገውን ነገር መጀመር አለብን። አስበን አቅደን መሆን አለበት። ግን ሳንቲም ብዙ ድምፅ ያሰማል፣ ገንዘብ ግን ምንም አያሰማም። ስለዚህ ዋጋህ ሲጨምር ወሬህን እየቀነስክ ነው። ዋጋህ ሲጨምር ወሬህን እየቀነስክ ነው። ድሃ ሆነህ ብትወለድ ጥፋቱ ያንተ አይደለም። ድሃ ሆነህ ብትሞት ግን ጥፋቱ ያንተ ነው። ድህነት የተባለው ገብቷቸዋል ብዬ አስባለሁ።
እና የሰው ልጅ ሲወለድ ከእናቱ ማህፀን ሲወጣ ማንም ሰው ሀብታም ሆኖ የሚወለድ የለም። ማንም ሰው የሆነ ነገር ይዞ የሚወለድ የለም እና ሁሉም ነገር ህይወታችን የሚጀምረው ከተወለድን በኋላ ነው። ድህነትም ባለጸጋነትም የሚመጣው በኋላ ነው፣ እኛ በምንኖረው ህይወት፣ እኛ በምንሰራው ስራ። ስለዚህ ይህን ድሃ ሆኖ ላለመሞት መልካም የሚያስፈልገው ጠንክሮ መስራትና መልካም ጸባይ ነው። በእውነት የአእምሮ ድህነት በጣም አስከፊው የኢኮኖሚ ድህነት ይሻላል ብዬ አስባለሁ፣ ከአእምሮ ድህነት ማለት ነው። ስለዚህ ከዚህ ነገርም እንግዲህ ከአእምሮ ድሃ ላለመሆን፣ የአእምሮ በሽተኛ ላለመሆን፣ እንደ በሽታ ነው በእውነት እኔ የማየው ማለት ነው። እንደዛ እንዳንሆን እንግዲህ ጠንክረን መቆም ነው ማለት ነው። ይህንም ለመሆን ክፉ አለመስራት ብቻ በቂ ነው። ብዙ መልፋት አይጠበቅብንም።
እንግዲህ እነዚህ አታላይ ሰዎች የምንላቸው የሚያሳዩት ባህሪ የመጀመሪያው ምንድን ነው? እንደ ተበዳይ ይሆናሉ። እንደ ተበዳይ ይሆናሉ ማለት ምንድን ነው? ሰው እንደበደላቸው፣ እንደጎዳቸው፣ በቃ በጣም እንደተጎሳቆሉ፣ እንደተጎዱ ሆነው አለሳልሰው ነው እኛ ጋር የሚቀርቡት። ወይም እሱ እኮ ምስኪን፣ በጣም መስኪን ነው፣ በጣም በሰዎች ተጎድቷል፣ በሰዎች ተገፍቷል፣ ወይ ደግሞ በሰዎች ተገፍታለች፣ ተረግጣለች። ስለዚህ ይሄ ሰው እንዳይጎዳ ብለን ምንችለውን ሁሉ እንጠነቀቅለታለን ማለት ነው። ስለተጎዳ ብቻ ሳይሆን በነገራችን ላይ ሰው ተጎዳም አልተጎዳም ግን ሰውን ላለመጉዳት ጥንቃቄ ማድረግ አለብን። አብሶ በንግግር፣ ንግግር በጣም ሰባሪ፣ ውስጥን አጥንትን ሰብሮ የሚገባው ንግግር ነው እና ሰው ስንናገር ንግግራችን ብናሳምር፣ ንግግራችን ብናስተካክል መልካም ነው ብዬ አስባለሁ። እና ሰው ስለተጎዳ ብቻ ሳይሆን ሳይጎዳም ላለመጉዳት፣ ያን ሰው ላለመጉዳት ብንችል ማንንም ባንጎዳ፣ ማንንም ሰው ለመጉዳት ባንጥር፣ ሆን ብለን ላይሆን ይችላል። አንዳንዴ ሆን ብለን ሳይሆን በንግግራችን ኃይለ ቃል ልንናገር እንችላለን። ግን ያን ኃይለ ቃል ደግሞ አስበንበት ብንናገር መልካም ነው ብዬ አስባለሁ። እና እነዚህ አስመሳይ ሰዎች ምንድን ነው ራሳቸውን የሚያዩት እንደ ተበዳይ ይሆናሉ። በቃ እንደተጎዳ እንደተበደለ ሰው ማንም ሰው እንደሌለው፣ ማንም ፈላጊ እንደሌለው ይሆናሉ። ምክንያቱም እነሱ አላማቸው ያን ቃላት ተጠቅመው ያን መጎዳታቸውን፣ መሰበራቸውን፣ በሰዎች ብዙ ነገር መድረሰባቸውን፣ የደረሰባቸውን ነገር ያን ተናግረው ነው ወደ ውስጣችን ወደ ልባችን ከፍተን የልባችን በር ከፍተን በልባችን ልናኖራቸው፣ በልባችን ልናስቀምጣቸው፣ ሀሳባቸውን ልንረዳቸው፣ ልንሰማቸው፣ ልናዳምጣቸው የምንችለው ያን ሲሆን ነው ማለት ነው። እና ለዛም ነው ይሄን ቃላት የሚጠቀሙት፣ እንደተጎዱ እንደተበደሉ የሚያስመስሉት ለዛም ጭምር ነው ማለት ነው። ስለዚህ አሁን እኛም ማድረግ ያለብን ምንድን ነው? ሰው ሊጎዳ ይችላል፣ አይጎዳም አይደለም። ግን አስመሳይ ማንነቱን ካወቀ ያ አስመሳይ ሰው አስመሳይ ስለሆነ ለምንም አይጠቅምም። የሰው ልጅ ጠቃሚና ወሳኝ ነገር ነው። ግን በራሱ ራሱን ካረከሰው፣ ራሱን እዛ ለማታለል ለማጭበርበር ከሞከረ የረከሰ ስለሆነ ከእንደዚህ አይነት ሰዎች ላይ መጠበቅ ግድ ይለናል ማለት ነው። ያው ማስተዋል ግድ ይለናል እና ይሄ ማንነታቸው መጀመሪያ ላይ ላናቀው እንችላለን። መጀመሪያ ላይ ላናቀው እንችላለን። ግን የምናውቀው ምንድን ነው? በሂደት ነው። በሂደት ሲባል የሰው ልጅ ተበድያለሁ፣ ተጎድቻለሁ ስለተባለ ብቻ የልባችን በር ከፍተን እንደፈለጉ እንዲያዙን እንደፈለጉ እንዲጫወቱብን መፍቀድ መቻል የለብንም። ስለዚህ ሂደታችን አረማመዳችን ማስተካከል፣ ከሰው ጋር ያለንን አኗኗር
እንድትረዷቸው ይፈልጋሉ ምክንያቱም
ገደብ ሊበጅለት ይገባል። ገደብ ሊኖረው ይገባል።
እና እነሱ
አንዳንዴ አወኩሽ ናኩሽ አይነት ነገር የሚበዛው በዚህ ምክንያት ነው ብዬ አስባለሁ። እና ሌላው ምንድን ነው? በዝምታ ሊቀጡን ይፈልጋሉ።
ስለዚህ እኛ
ዝም የሆነ አንዳንድ ሰዎች ምንድን ነው
ሆነን በእውነቱ እኛ ካልሆንን፣ እኛ ካልሰራን፣ እኛ ካልተራመድን
በዝምታ ይቆጣሉ ማለት ነው።
ሰዎች ለምን
በዝምታ ይቆጣሉ ማለት ነው። ምን ማለት ነው? የሆነ ሰዓት ላይ በጣም ተዋውቃቸዋቸው ጠዋት ማታ ሰላምታ አሰጣጣቸው፣ ጠዋት ማታ ደህና አደርሽ፣ ደህና ዋልሽ፣ እንዴት ናችሁ አጠያየቃቸው ሁላ።
በዚህ ምድር ላይ ራስን
ከዛም በኋላ ግን ካጠገባቸው የሉም ማለት ነው። ምክንያቱም ያ አስመሳይ ማንነታቸው እኛ ውስጥ እኛ ጋር ያገኙት ግብረ መልስ እነሱ እንደሚፈልጉት እነሱ በሚፈልጉት መንገድ ስላልሆንላቸው ምንድነው በዝምታ ሊቆጡን ይፈልጋሉ። በዝምታ ማለት ነው። እንግዲህ አብዛኛው ኢትዮጵያ ያሉ ሰዎች አይታችሁ ከሆነ የሆነ ነገር ሲፈልጉ ምንድነው የሚያደርጉት? በተደጋጋሚ ነው የሚደውሉት። በተደጋጋሚ ጠዋት ማታ ነው የሚያወራቸው። ከዛ ግን ቀስ ብለው ደግሞ ሌላ ነገራቸውን ይዘው ይመጣሉ ማለት ነው። እንግዲህ ኢትዮጵያ ያልኩት የአብዛኛው እንደዛ ስለሆነ እዛ ያለው እንደዛ ስለሆነ ነው። በዚህ እንኳን በስደት ያለው ለነገር ወይ ለሆነ ነገር ካልሆነ ያን ያህል ብዙ እንትን የሚለው ነገር የለም ብዬ ስላሰብኩኝ ነው ኢትዮጵያ የምላችሁ ማለት ነው። እንግዲህ ኢትዮጵያ ያላችሁ ደግሞ ይቅር በሉኝ። እንግዲህ ካየሁትና ከምሰማው ነገር ተነስቼ ነው ይሄን የምለው ማለት ነው። እና ከኛ የሚያገኙት ነገር ሲያጡ፣ ከኛ ያለንን ግብረ መልስ ሲያውቁ በዝምታቸው ሊቆጡን፣ በዝምታቸው ሊያኮርፉን፣ በዝምታቸው ሊቀጡን ይፈልጋሉ ማለት ነው። ግን እኛ ደግሞ እንጠቀማለን እንጂ አንቀጣም ማለት ነው። እንግዲህ ሰምታችኋል። ሌላው ምንድን ነው? ድክመትህን አንተን ለማጥቃት ይጠቀሙብሃል ወይም አንቺን ለማጥቃት ይጠቀሙብሻል ማለት ነው። ድክመታችን እንደዚህ አታላይ ሰዎች ምንድን ነው መጀመሪያ እንደነገርኳችሁ ተለሳልሰው ነው የሚቀርቡን። እንግዲህ በማር የተለወሰ መርዛቸውን በጣም ተለሳልሰው እንደ ቅቤ አምረው ተውበው በጣም ለስልሰው ነው የሚቀርቡን ማለት ነው። በጣም ለስልሰው ነው የሚቀርቡን። ያ የሚሆነው ደግሞ የእኛን ድክመት ለማወቅ ነው። እኛ ደካማ ጎናችንን ለማወቅ ነው ማለት ነው። እንግዲህ ይሄ ደካማ ጎናችን ምንድን ነው ብለው መጀመሪያ ያጠኑናል፣ ያጠኑናል፣ ያጠኑናል። የሚፈልጉት ሲያጡ ግን ያ ደካማ ጎናችንን ወግተውን ሰብረውን ይሄዳሉ ማለት ነው። ስለዚህ ምንም ይሁን ምን ደካማ ጎን ሁላችንም አለን። የሆነ ደካማ ጎን አለን። ጠንካራ ጎን እንዳለን ደካማ ጎን አለን ማለት ነው። ያ ደካማ ጎናችን ግን ለራሳችን እንያዘው ብንችል ያ ደካማ ጎናችን አውቀነው ተረድተነው ለማስተካከል ለማሻሻል እንሞክር። ካልሆነ ግን ለራሳችን እንያዘው፣ ግድ የላችሁም።
በእውነት በደካማ ጎናችሁ እያነሳ ሰው እንዲወቅሳችሁ፣ እንዲነቅሳችሁ፣ እንዲሰብራችሁ አትፍቀዱ። ይህ ደካማ ጎናችሁ ብችል እኛ አስተውለነው አይተነው ለማስተካከል እንሞክር። ካልሆነ ግን ለራሳችን እንያዘው። ለሰዎች ስለቀረበ በጣም ስለተቀራረበን የልቤ ሰው ስለሆነ ወይ ደግሞ እንዲህ ለስልሶ ስለቀረበኝ ብለን እንዳንሸወድ፣ አደራ እንዳንሸወድ። ይህን የምለው ስለ ጥሩ ሰዎች አይደለም፣ በነገራችን ላይ አጠቃላይ እንዳትረዱት ብዬ ስላሰብኩኝ ነው። ስለ አስመሳይ ሰዎች ነው እያወራን ያለ ነው። ስለ አስመሳይ ሰዎች ነው እየተነጋገርን ያለ ነው። ስለዚህ እነዚህ የአስመሳይ ሰዎች ደግሞ የሚታወቁት በሂደት ነው። መጀመሪያ ላይ ላናውቃቸው እንችላለን እና በደካማ ጎናችን እንዲጠቀሙብን አንፍቀድላቸው ብዬ አስባለሁ። ብዙ ሰው እንግዲህ ካያችሁት በጣም ያጠቃን የሚወጋን ከጀርባችን በደካማ ጎናችን ገብቶ ነው። አንተ እኮ እንደዚህ ነህ፣ አንተ እኮ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ አንተ እንደዛ ነህ የሚባለው ይሄ ራሳችን ፈቅደን ወደን በነገርናቸው ነገር የኔ ደካማ ጎኔ ይሄ ነው፣ ይሄን እኮ አልችልም፣ ይሄን እኮ አይሆንልኝም በምንላቸው ነገር ላይ ነው ተነስተው እነሱም ሊሰብሩ ሊወጉን ከጀርባችን ሊጥሉን የሚፈልጉት ማለት ነው። ስለዚህ ይሄን ነገራችንን እናስተካክል ብዬ አስባለሁ። ተወዳጆች ግን like እያደረጋችሁ ያው ሀሳብ አስተያየታችሁን ስጡ፣ ጣል ጣል አድርጉ። አታላይ ሰዎች ባህሪ ምን ይመስላል ወይስ ምልክታቸው ምንድን ነው በሚል ነው እየተወያየን ያለ ነው። ሌላው ደግሞ ምንድን ነው? ቀልደኞችና ሁልጊዜ ለክርክር የተዘጋጁ ናቸው። አስባችሁታል? በጣም ቀልደኞች ናቸው። ሁልጊዜ ደግሞ ለክርክር የተዘጋጁ ናቸው። የሆነ ነገር ስታመጡ በክርክር የሚችላቸው ሰው የለም። በእውነት እውነት ይሄ የኔ እውነት ነው፣ ይሄ የኔ እውነት ስለሆነ ይሄ የኔ ነጭ እውነት ነው እና ይሄን የምቀይረው ነገር የለም፣ ይሄ እንደዚህ ነው እያላችኋቸው እነሱ ደግሞ የሚፈልጉት በእነሱ መንገድ ስለሆነ no ይሄ ነው ነው ይላቸዋል። እንግዲህ ወተት ነጭ ነው እየተባለ ጥቁር ነው ላለ ሰው ክርክር ስለማያስፈልገው እሺ ይሁንልህ ወይ እሺ ይሁንልሽ ብሎ ከማለፍ ውጪ ሌላ አማራጭ የለም ብዬ አስባለሁ። እንግዲህ እንደኔ ነው ማለት ነው። ምንድነው ከእነዚህ ሰዎች ጋር ሌላ ሰጣ ወጣ ሰጣ ገባ ውስጥ ከመግባት ውጭ ሌላ የሚቀይረው ነገር የለም ብዬ አስባለሁ። እንግዲህ ወተት ነጭ ነው እያላችሁት አንድ ሰው no ጥቁር ነው ካላችሁ እሺ ይሁንልህ ከማለት ውጭ በግድ ልታሳምኑት አትችሉም። እነዚህ ሰዎች ደግሞ ተዘጋጅተው ለክርክር ተዘጋጅተው ራሳቸውን አዘጋጅተው ስለሚመጡ አስመሳይ ማንነታቸው እንዲታወቅ እንዲነቃ ሀቀኛ ሰው እና ልባምና ብልህ ሰው መስለው ስለሆነ የሚቀርቡት ይህን ነገራቸውን ስታዩ አትከራከሩ፣ ተዋቸው፣ ለፏቸው፣ ይሁንልህ ይሁንልሽ ብላችሁ ለፏቸው። ሌላው ነገር ምንድን ነው? ቀልደኞች ናቸው። እንግዲህ በቀልድ ነው ወደ ልባችን የሚገቡት፣ በቀልድ በማሳሳቅ። አንዳንድ ሰዎች አይታችሁ ከሆነ የሚያወሩት serious የሆነ ነገር ነው። ቀልድ አይችሉም፣ ግን ደግሞ አጠገባቸው ብዙ ሰው የለም እንደምታዩት ማለት ነው። እንግዲህ በዚህ በዩቲዩብ ማየት ትችላላችሁ። እና በጣም አስቂኝ ቀልደኛ ሰው ጋ ነው ብዙ ሰው የሚሄደው ማለት ነው። እንግዲህ አስመሳይ ሰዎች ደግሞ ቀልድም ቁም ነገርም ሁሉንም ይችሉበታል። ያው እውነተኛ ሰዎች ደግሞ የሚቀልድም የለም ከእውነተኛ ሰው የሚቀልድ የለም ሳይሆን አብዛኛው እውነተኛ የሆኑ ሰዎች ህይወታቸው ሙሉ serious ነው፣ ንግግራቸውም serious እና ቁም ነገር የሆነ ነገር ነው ማለት ነው። ግን በዛ መሀል ቀልድ አያስፈልግም ሳይሆን የቀልዱ አይነት ይለያል። እንደገና ደግሞ ይሄ አስመሳይ የሚባሉ ሰዎች ነው ሁሉንም የተካኑ ማለት ነው። እነዚህ አስመሳይ ሰዎች ሁሉንም የተካኑ ሁሉም የተሰጣቸው ስለሆነ የተሰጣቸው ስላችሁ የተሰጣቸው ከዲያብሎስ የተሰጣቸው ግብር እንጂ ከጌታ ከእግዚአብሔር የተሰጣቸው ነገር ሆኖ አይደለም። የተሰጣቸው ስል ያው ከእግዚአብሔር ብዙ ነገራችን የተሰጠን ባሪያው በአምሳሉ ተፈጥረን የተሰጠን ከሱ ስለሆነ ማለት ነው። ግን ደግሞ እኛ በውርደትና ባመጣነው በኃጢአታችን ከዲያብሎስ የወረስነው የወሰድነው ብዙ ነገር ስላለ እንግዲህ ማስመሰልን፣ ማዋሸትን፣ መስረቅን፣ መዝረፍን ይሄ ከእግዚአብሔር የተሰጠን ሆኖ ሳይሆን ከዲያብሎስ የተወረሰ ነገር ነው ማለት ነው። እና እነዚህ ሰዎች በጣም ቀልደኛ ናቸው። በቀልድ የሚችላቸው ሰው የለም። ተከታያቸው በጣም ብዙ ነው። ምክንያቱም የሚያንጨበጭብላቸው አለው አለው የሚላቸው በጣም ብዙ ነው። እንግዲህ የሚያሸረግድላቸውም ብዙ ነው ማለት ነው። አብዛኛው ሰው እንግዲህ እንደምታዩት ወይ በጣም ሀብታም ከሆነ፣ ወይ ባለስልጣን ከሆነ፣ ወይ የሆነች ትንሽ ከፍ ያለ ነገር ካለው ወይም ካያችሁ ማለት ነው፣ እንግዲህ አንጨብጫቢው በጣም ይበዛል ማለት ነው። በጣም ነው የሚበዛው አንጨብጫቢው። እንዲያውም የሆነ ታሪክ እየሰማሁኝ ነበረ። አንድ አባት ህዝቡን ሰብስቦ፣ ባለሀብት ስለሆነ ህዝቡን ሰብስቦ ያሰራል ማለት ነው። ከዛ እያሰራ ሁሉም በተለያየ ሰዓት ይመጣሉ። ደሞዛቸው ግን አንድ አይነት ነው ማለት ነው። ደሞዛቸው አንድ አይነት ሆኖ ግን ሁሉም በተለያየ ሰዓት ይመጣሉ። በተለያየ ሰዓት ማለት ነው። አንዱ 7 ሰዓት ጠዋት 1 ሰዓት፣ ማለትም በኢትዮጵያ ጠዋት 1 ሰዓት ገብቶ ሁለተኛው ደግሞ 7 ሰዓት ላይ ይገባል። ከዛ ሶስተኛው ደግሞ 9 ሰዓት ይገባል። አራተኛው ደግሞ 11 ሰዓት ይገባል ማለት ነው። ከዛ ለእነሱም ግን እኩል 100 ብር ነው የሚከፈላቸው። እና ጠዋት የገባው ምን አለ፣ ለምንድን ነው እነሱ ሳይሰሩ 7 ሰዓት እኔ 11 ሰዓት ከጠዋት ጀምሮ እስከ 11 ሰዓት ሰርቼ ይሄ 11 ሰዓት የመጣው፣ እንደገና ደግሞ 9 ሰዓት የመጣው፣ 7 ሰዓት የመጣው ለምንድን ነው ከኔ እኩል የሚከፈላቸው ብሎ አለ። እና ብሎ ይህን ሲቃወምና ይህን ክርክር ሲያነሳ ምን አሉት? አንጨብጫቢዎቹ ደግሞ ተቀብለው አንተ ምን አገባህ? አንተ ስራህን ለምን አትሰራም? አንጨብጫቢ የምላችሁ እነሱ አሉም አላሉም መልስ ሰጡም አልሰጡም፣ ግን የሚከፍለው ማን ነው? ባለጌታው ነው አይደለ? ስለዚህ እነሱ አሉም አላሉም የሚከፍለው ባለጌታው ነው። ያ ደግሞ ጠዋት እኔ ገብቼ ከኔ እኩል ለምን ይከፈላቸዋል የሚለው እንግዲህ የቅናት መንፈስ ነው። እንግዲህ እነሱ ከሰጣቸው ጋር ዘነላቸው ቢወስዱት ምንድን ነው ችግሩ? እና እነዚህ አንጨብጫቢዎቹም ያ ተቃዋሚውም ምንድን ነው ያተረፉት? ምላሳቸውን፣ አፋቸውን፣ ንግግራቸውን ነው ያተረፉት እንጂ ከዛ ሰው የቀነሱበት ነገር የለም። ምክንያቱም የሚከፍለው ባለቤቱ ነው ማለት ነው። ይህን የምላችሁ ለምን መሰላችሁ? አሁን እንደምታዩት ትንሽ ስልጣን ካለው፣ የሆነ ባለሀብት ነው ከተባለ፣ ትንሽ ከፍ ያለ ነገር ከነሱ ትንሽ ከፍ ያለ መስሎ የታያቸውን ሰው በጣም ነው የሚያንጨበጭቡለት። እከሌን አትንኩብኝ የሚል ሰው አጋጥሞኝ ያውቃል። እከሌን አትንኩብኝ፣ እከሌንማ እንዳትነኩብኝ። በዚህ እንኳን በዚች በትንሿ እንኳን የምናየው በጣም ብዙ ነገር ነው። ብቻ እግዚአብሔር ወደ ቀልባችን ይመልሰን፣ ልቦና ይስጠን ብዬ ነው የማስበው በእውነት ማለት ነው። እና እነዚህ አስመሳይ ሰዎች ምንድን ነው በጣም በቀረብናቸው ቁጥር ስሜታቸውን ወደኛ ያስተላልፉብናል ማለት ነው። ወደኛ ያስተጋቡታል። የእነሱን ስሜት ወደኛ ነው ማስተጋባት የሚፈልጉት። ሀሳባቸውን እነሱ የሚያደርጉትን ነገር ወደኛ እያስተጋቡ ነው የሚሄዱት ማለት ነው። ከዛኛ የምንኖር ሰው ምንድን ነው የእነሱን ባህሪ ወደኛ ይጋባብናል ማለት ነው። እንግዲህ አብራችሁ የምትኖሩትን ሰው ካያችሁ አብራችሁ በኖራችሁ ቁጥር ንግግሩ አማርኛውን ራሱ ቃል የቃላት እንትን እንኳን ከዛ ሰው ትወስዳላችሁ። ግን ፈልጋችሁት አይደለም። በነገራችን ላይ ፈልጋችሁት ሆን ብላችሁ ሳይሆን በቃ ሳታውቁት የዛን ሰው ባህሪ ከእናንተ ላይ ታገኙታላችሁ ማለት ነው። ስለዚህ እነዛ አስመሳይ ሰዎች ደግሞ ትልቁ ዓላማቸው እኛን ወደ እነሱ ስቦ እነሱ በሚፈልጉት ልክ እነሱ በሚፈልጉት ነገር መክተት ስለሆነ ይሄ ባህሪያቸውን ሊያስተጋቡብን ይፈልጋሉ፣ ያስተጋቡብናልም ማለት ነው። ስለዚህ ጠንቀቅ ብለን መሄድ አለብን። ጠንቀቅ ብለን ከእነዚህ አስመሳይ ሰዎች መራቅ መቻል አለብን ብዬ አስባለሁ። በእውነት እግዚአብሔር ከአስመሳይ ሰዎች ይጠብቀን። በስንት በአስመሳይ ሰዎች ተጎድተናል፣ ተሰብረናል፣ አልቅሰናል፣ አዝነናል። ግን ደግሞ ተነስተናል። ያው የማይተው የማይጥል እግዚአብሔር ስላለ አንስቶናል። ግን እግዚአብሔር ስላለ ብሰበርም እነሳለሁ ብወድቅም እነሳለሁ እያለን ልባችንን እንዲሰብሩን እንዲያደሙን አንፍቀድላቸው ብዬ አስባለሁ። መጠንቀቁ አይከፋም። መጠንቀቁ ከአስመሳይ ሰዎች መራቁ ትርፍ ነው እንጂ ኪሳራ የለውም። የራሳችን እናድናለን ማለት ነው። እና ሌላው ደግሞ ምንድን ነው? ከእናንተ የሚፈልጉትን እስኪያገኙ ድረስ አያርፉም። አዎ፣ አስመሳይ ሰዎች እንግዲህ የሚያስመስሉት ትልቁ ዓላማቸው የራሳቸውን ጥቅም ማስቀደም ነው። እና ስለዚህ ምንድነው እነሱ ከኛ የሚፈልጉትን ነገር እስኪያገኙ ድረስ አያርፉም። በዚህም በዛም ብለው በቦሌም በባሌም ብለው ሊያሳምኑን የኛ የሆነን ነገር ለመውሰድም የሚፈልጉ ሰዎች አሉ። ስለዚህ በላይ በታች ብሎ እትት የሚላችሁን ሰው ከዛሬ ጀምሮ መንቃት መቻል አለባችሁ። እውነቴን ነው የምላችሁ፣ እመኑኝ። ምንም ብሏችሁ የማያውቅ ሰው፣ ምንም በቃ ደህና ዋላችሁ እንኳን ብሏችሁ የማያውቅ ሰው ከመሬት ተነስቶ የሆነ ሰዓት ላይ እንደዚህ ቢላችሁ ለምን እንደዚህ እንደሚሆን ነቅታችሁ መጠበቅ መቻል አለባችሁ። እንግዲህ ብዙ ሰዎችን አይታችሁ ከሆነ ከሀገር ቤት እያለን ደህና ዋላችሁ ምናምን ብለው የማያውቁት ግን አሁን በፌስቡክም በተለያየ በ social media ፈልገው አንቺ እንዴት ነሽ፣ ጠፋሽ እኮ አለሽ ወይ ምናምን ብለው የሚጠይቁን ሰዎችን እያየን ነው። በጣም ብዙ ናቸው ደግሞ ማለት ነው። እና ከነዚህ ሰዎች ላይ መጠበቅ መቻል አለብን ብዬ አስባለሁ። በእውነት እንዲህ አይነት ሰዎች ሲገጥመን ከነዚህ ሰዎች ላይ መጠበቅ መቻል አለብን። ጥንቃቄ መውሰድ መቻል አለብን። እንግዲህ በእውነት ግን ልቦና ይስጣቸው። እንደዚህ አይነት ሰዎች በጣም ከባድ ናቸው። ግን ደግሞ እንግዲህ እግዚአብሔር ልቦና ይስጣቸው። ምን ማድረግ ይቻላል? እና ሌላው ደግሞ ምንድን ነው? ሌላው ነገር ምንድን ነው? ራሳችን እንድንጠራጠር ያበረታቱናል ወይም ያደርጉናል ማለት ነው። ራሳችን እንድንጠራጠረው እኔ እንደዚህ ሰው ነኝ እንዴ? በክርክራቸው፣ በሀሳባቸው፣ በሚያመጡት ነገር እኛን ማወክ ስለሆነ፣ እኛን ማወዛገብ ስለሆነ የእነሱ ስራ ምን ያደርጋሉ? ራሳችን እንድንጠራጠር እኔ ምን አይነት ሰው ነኝ? ምንድን ነው የሚሉት? የሆነ ሰዓት ላይ አንተ እንደዚህ አይነት ሰው ነህ እንዴ? እኔ እንደዚህ አይነት ሰው አትመስለኝም የሚል ሰው አጋጥሟቸው አያውቅም? እኔ እንደዚህ አይነት ሰው መሆን እንደዚህ አይነት ሰው አትመስለኝም ነበር ወይም እንደዚህ አይነት ሰው አትመስለኝም አላወኩም ነበር የሚሉ ሰዎች አሉ። እና ራሳችንን እንድንጠራጠረው ራሳችን እንድንወዛገብ የሚያደርጉን ሰዎች አሉ። ከእነዚህ ከአስመሳይ ሰዎችን መራቅ መቻል አለብን ብዬ አስባለሁ። በእውነት እነዚህ አስመሳይ ሰዎች እግዚአብሔር አምላክ ልቦና አይስጣቸው። ትንሽ ከበድ ይላል። በነገራችን ላይ እንደዚህ አይነት ሰዎች ጋር መግባባት ትንሽ ነው የሚከብደው እና ትንሽም ሳይሆን በጣም ይሄ ከባድ ነገር ነው እነዚህ ሰዎች ጋር ተግባብቶ መኖር። ግን እነዚህ ሰዎች በቻልነው መጠን መራቅ መቻል አለብን። ምክንያቱም እኛ የእናት የአባት ዕዳ የለብንም። ስለዚህ እነዚህ ሰዎች ጋር ዝም ብለን ጊዜያችንን የምናቃጥልበት ራሳችን መስዋዕት የምናደርግበት ምንም አይነት ምክንያት የለብንም። የራሳችን የሆነ ዓላማ አለን፣ ሀሳብ አለን፣ የራሳችን የሆነ እቅድ አለን፣ የራሳችን የሆነ ኑሮ የሚያሳስበን ብዙ ነገር አለ። ስለዚህ እነዚህ አስመሳይ ሰዎች ላይ እንትን ብለን ዛሬ ምን ያመጡብኝ ነገ ምን ያመጡብኝ እያለን በስጋት እና በሰቀቃን እንዳንኖር እነዚህ ሰዎች መራቅ መቻል አለብን። ለሕይወታችን መጡም ቀሩም ምንም አይጠቅሙም። ስለዚህ ከእነዚህ ሰዎች እንጠበቅ እላለሁኝ። እንግዲህ ስላስመሳይ ሰዎች ይሄን ካልኳችሁ ታላላቅ ሰዎች ምርጥ አባባል ብያችሁ ከዛ ሀሳቤን እቆጫለሁ ማለት ነው። ሰው የሚመራው አንድም በፊደል፣ አንድም በመከራ፣ አንድም በአስዋር ሀ ብሎ እንደ አስዋርዋ ብሎ። እውነት ርቀትን በባዶ መራመድ ይቻላል። እውነት ርቀትን በባዶ መራመድ ይቻላል። ውሸት ግን ሁልጊዜ አምሮና ደርቆ መልበስ ይፈልጋል። የውሸት ጓደኛና ጥላ ሁለቱም አንድ ናቸው። የሚገርም ነው። የውሸት ጓደኛና ጥላ ሁለቱም አንድ ናቸው። ጥላ ማለት ይሄ ስንሄድ የሆነ ፀሐይ ከኋላችን የሚያሳየን ጥላ የለም፣ ማለት ነው። እንግዲህ ብትሄዱ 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 ጥላችሁን አሁን ልደርሱበት አትችሉም አይደለ? ስለዚህ ይሄ አስመሳይ ሰው፣ አስመሳይ ጓደኛችን፣ የውሸት ጓደኛችንም ይሄ እንደዚህ ነው እና በህይወታችን ብዙ እንማርበታለን ብዬ አስባለሁ። እንግዲህ ሁለቱም የሚቆሙት ፀሐይ እስካለች ድረስ ነው። የሚገርም ነው በእውነት የሚገርመው፣ ሁለቱም የሚቆሙት ፀሐይ እስካለች ነው። እንግዲህ ፀሐይ የተባለው የሰው ልጅ እንግዲህ የውሸት ጓደኛችን የምንለው ሰው ማለት ነው። የሆነ ብርሃን ከኛ የሆነ ነገር እኛ በህመም ሆነ በእኛ በሆነ ነገር ላይ ስንወድቅ ያ ጓደኛ የምንለው ሰው ከጎናችን የለም፣ እኛ ጋር የለም ማለት ነው። ብን ብሎ ጠፍቷል ማለት ነው። እስካሁን እግዚአብሔር ይመስገን በህይወቴ ብን ብሎ የጠፉ ብዙ ሰዎች አሉ፣ ግን ይመቻቸው። ሌላ ምንድነው? እምነት ባላዩት ነገር ማመን ሲሆን ሽልማቱ ያመኑትን ነገር ማየት ነው። ማለም የፈጠራ መነሻ ነው። የምትፈልገውን ታለማለህ፣ ያለማከውንም ትመኛለህ፣ በመጨረሻም የተመኘኸውን ትፈጥራለህ ይላል። ለመጀመሪያ ስኬታማ መሆን አይጠበቅብህም። ነገር ግን ስኬታማ ለመሆን መጀመር አለብህ። ካልጀመርን ስኬት ከየት ይመጣል? ስለዚህ ዛሬውኑ መጀመር የምንፈልገውን ነገር መጀመር አለብን። አስበን አቅደን መሆን አለበት። ግን
ግን እነዚህ ሰዎች እስከ መቼ እየተጎዳን ናቸው? እስከ መቼ
ሳንቲም ብዙ ድምፅ ያሰማል፣ ገንዘብ ግን ምንም አያሰማም።
ነው?
ስለዚህ ዋጋህ ሲጨምር ወሬህን እየቀነስክ ነው።
Share ማድረግ
ዋጋህ ሲጨምር ወሬህን እየቀነስክ ነው።
share ማድረግ አዎ ተናግሬያለሁ። Share ይደረግልኝ።
ድሃ ሆነህ ብትወለድ ጥፋቱ ያንተ አይደለም።
ምክንያቱም እንጠብቃለን።
ድሃ ሆነህ ብትሞት ግን ጥፋቱ ያንተ ነው።
ሰው ደግሞ እንደዚህ ነው እንደዛ ነው።
ድህነት የተባለው ገብቷችኋል ብዬ አስባለሁ። እንግዲህ
እኔ የራሴ መሆን አመለካከት፣ እኔ የራሴ የሆነ ዴፍ ይሄ እንዴ ፍትህ የለውም። ራሴ ነኝ ማወቅ የምፈልገው፣ ራሴ ነኝ ማድረግ የምፈልገው። ሰው እናንተ ማንም ሰው እንትን ቢላችሁ አትፍቀዱለት፣ አትፍቀዱለት። እውነቴን ነው የምላችሁ። የሚያስመስል ሰዎች አንደኛ ምንድን ነው? ስለዚህ እነዚህ ሰዎችን እንዴት
እና ውድና የተከበራችሁ ተመልካቾቼ
ነው መሆን የምንችለው የሚለው ነገር በደንብ በደንብ ማወቅ ያስፈልጋል፣ መጠንቀቅ ያስፈልጋል።
ስለነበረን ቆይታ፣ አብራችሁ ስለነበራችሁ፣ ስለነበረን
ስለዚህ የሰዎች አላማ፣ የሰዎች ሀሳብ፣ የሰዎች ነገር ውስጥ የሚፈጠረው ነገር ምንድን ነው የሚለውንም በዛው ማወቅ ያስፈልጋል ብዬ አስባለሁ።
ደስ የሚል ቆይታ እጅግ አድርጌ አመሰግናለሁ። እናንተም ሀሳብ አስተያየታችሁን አስቀምጡልኝ። ሀሳብ አስተያየታችሁን የማይ ይሆናል እና የኔ ተወዳጆች like ማድረጋችሁን አትርሱ።
እና ሁላችሁንም እወዳችኋለሁ። ሰው በሰው ነው የሚለወጠው፣ በባህሪያቱ ሰው በሁኔታዎች ይቀየራል።
ብትችሉ በፈቃደኝነት share ብታደርጉልኝ በጣም ደስ ይለኛል።
ሰው ሰው ነው ሰው። ስለዚህ ይሄ ሰው ክርስቶስ አወረን
ሌሎች ቤተሰብ እንዲደርስ በዚሁ እንድታበረታቱኝ እያልኩኝ በትህትና ጠይቃችኋለሁ። እንግዲህ ከዚህ እኔ እሰናበታችኋለሁ ማለት ነው።
በእውነቱ እንዳለ
በሌላ በአዲስ ቪዲዮ እስካገኛችሁ ድረስ መልካም ቆይታ፣
የሚለኝ ነገር አለ። ፈልጉ ሊያወጧችሁ ይፈልጋሉ፣ መጥተው ደግሞ ሊጨፈልቁባችሁ የሚፈልጉ ሰዎች አሉ።
ቸር ሰንብቱልኝ የኔ ተወዳጆች። Bye።
እና እነዚህ ሰዎች በእውነት ልቦና ይስጣቸው፣ በእውነት ልቦና ይስጣቸው። ግን እኛ ራሳችንን ማወቅና መጠንቀቅ አለብን ብዬ አስባለሁ። ስለዚህ እኛ ሁነን መገኘት መቻል አለብን። እኛ ሁነን መገኘት አለብን። በእውነቱ እኛ ካልሆንን፣ እኛ ካልሰራን፣ እኛ ካልተራመድን ማንም ሰው ሊረዳን ሊያስተውለን ምናምን አይችልም። እና ራሳችን እንጠቀምበት፣ ራሳችንን መሆን በዚህ ምድር ላይ ራስን እንደመሆን የሚያስደስት ነገር የለም ማለት ነው። እና ሁላችሁንም እወዳችኋለሁ የኔ ተወዳጆች። ክበሩልኝ።
በዚህ ምድር